ዓለም ላይ የተከሰተው ብዙ፣ የተነገረው ግን ጥቂት ነው። ዛሬ አንድ ድንቅ ታሪክ ለእናንተ ላደርስ እዚህ ተገኝቻለሁ። ይህ ዛሬ ታሪኩን የምነግራችሁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ከ300 ዓመታት በፊት የነበረ ሰው ነው። የመን ላይ ሒምየር የሚባል የነገስታት ስርወ መንግስት አለ። የሰበ ወይንም የሳባ ስርወ መንግስት ማለት ነው። እዚያ ላይ ንጉስ ሆኖ ያስተዳድር የነበረ ቱባዕ ነው ሰውየው። ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ልዩ የሆነ ትስስር አለ። ነቢዩ ከሱ ሞት በኋላ ከ300 ዓመታት ዘግይተው የተላኩ ቢሆንም ሁለቱን ያስተሳሰረ ድንቅ ታሪክ ዓለም መዝግባ አልፋለች። ምን አገናኛቸው? ምን ሁለቱን አንድ ያደረገ ክስተት ተከሰተ? የሚለውን ዛሬ በሰፊው የምናይ ይሆናል። በዋናነት ይህ ሰው ግዛት አስፋፊ፣ በክንደ ብርቱነቱ የሚታወቅና ቁርአን ላይ የተጠቀሰ ሰው ስለሆነ ታሪኩን ከነሚስጥራቱ በሚገባ የምተነትንላችሁ ይሆናል። ስለዚህ አብራችሁን ቆዩ። ውድ የቻናል ቤተሰቦች፣ ወደ ፕሮግራሙ ከማለፋችን በፊት ግን ሁሌም እንደተለመደው ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ ጋብዛለሁ። የቻናሉ ቤተሰብ የሆናችሁ ደግሞ ሁሌም ምስጋና ለእናንተ እንዲደርስ ከወዲሁ እያስተላለፍኩኝ like አድርጋችሁ ቪዲዮውን ጀምሩ ትላለሁ። ከዛ ባሻገር በባህር ማዶ የምትገኙ ወዳጆቼ በ Super Thanks እና በ membership ቻናሉን መደገፍ እንደምትችሉ በዚሁ ማስታወስ እፈልጋለሁ። አሁን ይህንን ድንቅ ታሪክ ለመስማት ጆሮአችሁን ዝግጁ አድርጉ። ያላችሁበትን ቦታ ጸጥታ አስከብሩ። 1800 ዓመት ወደኋላ ተጉዘን የመን ሰነዓ እንገናኝ። የመን ዓለማችን ከምታውቃቸው ቀደምት የዓለም ስልጣኔዎች መካከል አንዷ ናት። የመን በርካታ ስልጣኔዎችን፣ በርካታ ሐዳራዎችን በዘመናት ሂደት ውስጥ ያሳለፈች ሀገር ናት። ታዲያ በዋናነት የሰበ ስልጣኔ የሚባለው ጎልቶ ይነገርለታል። የሰበ ወይንም በእኛ በሀገራችን አጠራር የሳባ ስርዓተ መንግስት። የንግስተ ሳባን ታሪክ የምታውቁ ካላችሁ ንግስተ ሳባ ወይንም ማክዳ ኢትዮጵያዊት እንደሆነች እና የመን ላይ ታስተዳድር የነበረች እንደሆነ በታሪክ ተመዝግቦ ይገኛል። ከዛ ባሻገር ኢትዮጵያውያን ነገስታት ከአክሱም ተነስተው የመንን አስገብረው ከ90 ዓመታት በላይ የመኖችን በቅኝ አስተዳድረዋል። ስለዚህ የመኖች ከሀበሻ ጋር ልዩ ትስስር አለን ማለት ነው። እቺ የመን የምትባል ሀገር ዋና ከተማዋን ሰንዓ ላይ አድርጋ አሁን ሰንዓ የምንላት ሀገር ማለት ነው። አሁንም ርዕሰ መዲናቸው ናት። በርካታ ዘመናትን ወደ ምስራቅ ወደ ምዕራብ ተለጥጣ ብዙ ሀገሮችን እያስተዳደረች የኖረች ታላቅ ሀገር ናት። በስርዓተ መንግስታቸው ውስጥ እኛ ነገስታቶቻችንን አጼ እንደምንለው፣ የፋርስን ነገስታት ኪስራ እንደምንለው፣ የሮማን ነገስታት ደግሞ ቄሳር እንደምንለው የየመን ነገስታት ቱባዕ ይባሉ ነበር ወይም ተባቢያ። ከነዚህ ተባቢያዎች መካከል የአንዱን ታሪክ ነው ዛሬ የምነግራችሁ። ይህ ቱባዕ የሚደንቅ የሚያስገርም ልዩ ታሪክ ያለው ሰው ነው። ይህ የዛሬው ባለ ታሪካችን አቡ ከርብ ቱባን አልአስዓድ አልሒምየሪ አልየማኒ ይባላል። ከየመን አጼዎች መካከል ወይንም ቱባዎች መካከል አንዱ ነው። በልዩነት ልዩ ታሪክ ሰርቶ ያለፈ ንጉስ በመሆኑ አሁን ላይ ቱባዕ አልየማኒ ከተባለ የዚህ ሰው መጠሪያ ብቻ ይሆናል ማለት ነው። ልክ አሁን እኛ በእኛ ሀገር ንጉሱ ካልን በአሁኑ ሰዓት ላይ ማለት ነው ንጉስ ኃይለሥላሴን እንደምንፈልግበት በአሁኑ ሰዓት በመላው ዓለም ቱባዕ አልየማኒ ከተባለ፣ የየመኑ ቱባዕ ከተባለ ይህንን አቡ ከርብ ቱባን አስዓድን ይፈለግበታል ማለት ነው። ይህ የየመን ቱባዕ አበሾች የመንን ከመግዛታቸው ከ200 ዓመታት በፊት የነገሰ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው ከ300 ዓመታት በፊት የነገሰ ንጉስ ነው። ቱባዕ አልየማኒ ሒምየር የምትባለዋን የየመን ስልጣኔ ከመሩ ነገስታት አንዱ ነው። ሒምየር ማለት እኛ ሰበእ የምንለው ወይንም የሳባ ስርዓተ መንግስት የምንለው መሆኑን ልብ ይሏል። ታዲያ ሒምየር የምትባለዋን ሀገር ነው ሲያስተዳድር የነበረው። አሁን የመን የምንላት በሰዓቱ ሕምየር ትባል ነበር፣ ወይንም የሰበእ ስልጣኔ የሳባ ስልጣኔ ይባላል። ንግስት ሳባ እንዳልኳችሁ ቅድም ማለት ነው። ታዲያ ከየመን ጀምሮ እስከ ሶሪያ ወይንም በጊዜው አጠራር ሻም ትባል ወደ ነበረችው የአሁኖቹ ሊባኖስን፣ ፍልስጤምን ጨምሮ እስከ ባህሬን ድረስ ያስተዳደረ ሀያል ንጉስ ነው። እጅግ ተስፋፊ የሆነ ንጉስ። ታዲያ ይህ ቱባዕ አልየማኒ የተባለ ሰው በየጊዜው በየዓመቱ ሌሎችን አዳዲስ ሀገራት ወደ ግዛት ለመቀላቀል ዘመቻ ያዘጋጅ ነበር፣ ጉዞ ያደርግ ነበር። ሰራዊቱን አዘጋጅቶ ለጦር ዝግጁ ሆኖ ወደ አዲስ አቅጣጫ ይጓዝና አዲስ ሀገር በጦርነትም ሆነ በሰላም ወደ እሱ ግዛት እንዲቀላቀል ያደርጋል። በዚህ ጉዞ ላይ የዚህ ሰውዬ የተለመደ ነገሩ መካከል አንደኛው ሊቃውንት ይዞ መዞሩ ነው። በእያንዳንዱ ጉዞ ላይ 300 የሚሆኑ ታላላቅ ሊቃውንትን አስከትሎ ነበር የሚሄደው። በእያንዳንዱ ጉዞ ላይ የእነዚህን ሊቃውንት ምክር ይጠይቅ ነበር። ታዲያ በአንድ ጉዞ ላይ ሰራዊቱን አስከትሎ እነዚህን 300 ሊቃውንት አስከትሎ ጉዞ ጀመረና የትሪብ ደረሰ። ቱባዕ አልየማኒ በተፈጥሮ አይሁዶችን አይወድም ተብሎ ይታማል። እናም የየትሪብ ከተማ በሰዓቱ በኑ ቁረይዛዎች፣ በኑ ነዲሮች እና በኑ ቀይኑቃዕ የሚባሉ ሶስት የአይሁድ ነገዶች ይኖሩበት የነበረ ከተማ ስለሆነ ይህ ሰው ወደዛች ከተማ ሄዶ ማስገበርና ወደ ራሱ ግዛት መቀላቀል ፈለገ። ለዚያም ነበር ከየመን ከሰነዓ ከዋና ከተማ ወጥቶ ወደ የትሪብ ያቀናው። የትሪብ ላይ ደረሰ። ካምፑን ገነባና ከየትሪብ ወጣ ብሎ ማለት ነው፣ ሁሉም ማንኛውም ወራሪ እንደሚያደርገው ካምፑን ሰርቶ ተቀመጠ። በሌላ ዘገባ ደግሞ ታሪኩ እዚች ላይ ሁለት የተለያዩ ዘገባዎችን ነው የሚዘግበው። በዚህኛው ዘገባ ቱባዕ አልየማኒ ወደ ሶሪያ ተጉዞ ከዚያ ሲመለስ ልጁን የትሪብ ላይ እንደገደሉበት ዜና ደረሰው። በመሆኑም እዛው ላይ ወደ የመን የሚያደርገውን ጉዞ ቀልብሶ ወደ የትሪብ አቀና። እየማለ እየተገዘተ እነዚህን ልጄን የገደሉ ሰዎችማ አጠፋቸዋለሁ ብሎ ነው የመጣው ይላሉ። የሆነ ሆኖ ግን ቱባዕ አልየማኒ ቱባን አስዓድ መዲና ደርሶ፣ የአሁኗ መዲና ማለት ነች የትሪብ በነገራችን ላይ፣ መዲና ደርሶ ደጃፏ ላይ ሰራዊቱን አፍስሶ ቆመ። ታዲያ ማንኛውም ወራሪ ከመግባቱ በፊት እንደተለመደው የዛን ሀገር ሰዎች ማናገር ይፈልጋል። በመሆኑም ቱባዕ አልየማኒ መልእክተኞችን ልኮ የሀገሪቱ አመራሮች እንዲመጡና ከሱ ጋር እንዲነጋገሩ ጥያቄ አቀረበ። በመሆኑም የየትሪብ ነዋሪዎች በሰዓቱ ይመሯቸው የነበሩት በኑ ቁረይዛዎች ስለነበሩ ከበኑ ቁረይዛ አመራሮች መካከል አንዱ የሆነውን ሳሙኤል የተባለ ሰው ወደ ቱባዕ አልየማኒ ልኮታል። ይህ ሰው ከቱባዕ አልየማኒ ጋር ተገናኝቶ ፊት ለፊት ከተቀመጠ በኋላ ሀገርህን ልወር ነው የመጣሁት የሚለውን ጉዳይ ሲሰማ የራሱ የሆነ ሀገሩን የሚያተርፍበትን መንገድ መረጠ። ምርጫ ብቻ ሳይሆን ትክክለኛውን ወሬ አወራ። ሳሙኤል ቀደምት መጽሐፍትን ያነብ የነበረ አይሁዳዊ ካህን ነው። በመሆኑም እባክዎ ንጉሥ ሆይ ይህንን ሐሳብዎትን ትተው ወደ ሀገርዎት ይመለሱ። ይህቺ ሀገር አንድ ተጠባቂ ነቢይ አለና ያ ነቢይ ሂጅራ የሚያደርግባት ተሰዶ የሚመጣባት ከተማ ስለሆነች በፈጣሪ ጥበቃ ስር ናት። በመሆኑም ይህችን ሀገር በክፉ ከነካሃት ፈጣሪ አንተን የሚምርህ አይሆንም፣ አንተንም በላ ያወርድብሃል ሲል ለቱባዕ አልየማኒ ይነግረዋል። ልክ አብዱል ሙጠሊብ ለአብርሃ አልአሽረም እንዳሉት ማለት ነው። በዚህ ጊዜ ቱባዕ አልየማኒ ግራ ተጋባ። ስለ ጉዳዩ ይበልጥ ማወቅ ፈለገ። እናም ሳሙኤልን የሚጠበቀው ነቢይ የምትለው ማንን ነው? በዚህ ጉዳይ ላይ በቂ የሆነ ትንተና እፈልጋለሁ ሲል ጠየቀ። በዚህ ጊዜ አቶ ሳሙኤል በጣም በሚገርም ሁኔታ ከቀደምት መጽሐፍቶች ያገኘውን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አጠቃላይ መረጃ ለሰውየው ነገረው። በቁመቱ ረዥምም አጭርም ያልሆነ መካከለኛ ቁመና ያለው፣ ጀርባው ላይ የነብይነት ማህተም የታተመበት፣ እንደዚሁም ግመል በመጋለብ የሚታወቅ፣ ሰይፉን ትከሻው ላይ አድርጎ የሚንቀሳቀስ የመጨረሻው ዘመን ነቢይ መካ ላይ ተወልዶ ሂጅራ በማድረግ ወደ የትሪብ ወደዚች ከተማ ይመጣል። ያን ጊዜ የምታስጠጋው ከተማ የምትሆነው የዘላለም ማረፊያው የምትሆነው ይህቺ ከተማ ናት። ይሄ ነቢይ አሕመድ ይባላል። የነቢያትን ዘመን ሊደመድም የመጨረሻው ነቢይ ሆኖ ይላካል። ይህንን ጥብቅ አድርገን ባስቀመጥናቸው የአይሁድ መጽሐፍቶች ውስጥ አግኝተነዋል ሲል ይነግረዋል። ቱባዕ አልየማኒ አብረውት ካሉት 300 ሊቃውንት ጋር በዚህ በሚጠበቀው ነቢይ ፍቅር ተለከፉ። ነቢዩ ሙሐመድን ሳይላኩ በተጠቀሰላቸው ባህሪያቸው ወደዷቸው። በእርግጥ ይህ ሳሙኤል የተባለ ሰው ለቱባዕ አልየማኒ የነገረው እኔ አሁን የነገርኳችሁን ብቻ አይደለም። ሌሎች በስነ ባህሪ በአኽላቃቸው ምን አይነት ሰው እንደሆኑ፣ ምን አይነት የዘር ሐረግ እንዳላቸው ሳይቀር በዝርዝር ለቱባዕ ነግሮት ነበር። በመሆኑም ይሄማ ትክክለኛው ነብይ ነው በማለት ቱባዕ አልየማኒ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ከ300 ዓመታት በፊት አመነ። ቀድሞውን በአንድ አምላክ በአላህ የሚያምን የኢብራሂምን መንገድ ይከተል የነበረ ንጉሥ እንደመሆኑ የመጨረሻውን ነቢይ ሙሐመድን ቀድሞ አመነባቸው። አብረውት የነበሩት 300 ሊቃውንትም የመጨረሻው ነቢይን አሕመድን በልባቸው ተቀበሉ። የሚደንቀውና የሚገርመው እስከዚህ ያለው ብቻ አይደለም። ዋናው የታሪኩ ሚስጥር የሚጀምረው እዚህ ጋር ነው። ይህ ሰው ያደረገው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ከሳቸው ጋር ያስተሳሰረ ድንቅ ታሪክ ነው። የዚህ ፕሮግራም ዋናው ጉዳይም አሁን ነው የሚጀምረው። ቱባዕ አልየማኒ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው ከ300 ዓመታት በፊት ከሰማ በኋላ በእሳቸው ፍቅር ተማርኮ እጅጉን ወዷቸው በእሳቸው አመነ። ከዚያስ ምን ተከሰተ ካላችሁ ታሪክ ተሰራ። የቱባዕ አልየማኒ የመጀመሪያው ስራው ወደ ከተማዋ ገብቶ ከተማዋን መጎብኘት ነበር። ከተማዋን ጎብኝቶ እንደጨረሰ ክፍት ክፍት ቦታዎችን በገዛ ገንዘቡ ገዛቸው። ከዚያ በኋላ 300 ቤቶችን አነጸባቸው። ከዚያ በኋላ እነዚህን 300 አብረውት ይዞሩ የነበሩትን ሊቃውንቶች የሁሉም የበላይ ካህን ወይንም ደግሞ ሊቀ ሊቃውንቱን ዋና አድርጎ 300ችሁም ከዚህ በኋላ የምትኖሩት እዚች ከተማ ውስጥ ነው። እነሆ 300 ቤቶች ገንብቼላችኋለሁ። ሁላችሁም አንዳንድ ቤት ይዛችሁ ቤተሰብ መስርታችሁ ኑሩ። የሚመጣውን ነቢይ ጠብቁት፣ ካገኛችሁ ተከተሉት፣ አግዙት። እኔ የየመኑ ንጉሥ ቱባዕ አልየማኒ እንደወደድኳቸው እንዳከበርኳቸው ነብይነታቸውንም ሳላያቸው እንደተቀበልኩ ትነግሩልኛላችሁ። እንደው ምናልባት እናንተ እዚህ ቦታ ላይ ነብዩ ከመምጣታቸው በፊት ከሞታችሁ ይህንን ውርስ ይህንን ታሪክ ለልጆቻችሁ እያወረሳችሁ ቆዩ በማለት 300 ሊቃውንት የስሪብ ላይ እንዲቀሩ አደረገ። ከዚያ በኋላ ግድብ ፈርሶባቸው ከቦታ ቦታ ይንከራተቱ የነበሩ የሀገሩን ሰዎች አውስ እና ኸዝረጅ የሚባሉ ሁለት ነገዶች እዚህ ከተማ መጥታችሁ እረፉ ሲል ደብዳቤ ላከባቸው። አውስ እና ኸዝረጆች ወደ የስሪብ ሲመጡ የመጡበት ትልቁ ዓላማ ነቢዩን ጠብቀው ነቢዩን ለመከተልና እሳቸውን በጦርም በሀብትም ለማገዝ እንደሆነ ይህ ታሪክ በደንብ ያስረዳናል። የዚህ ሰው ታሪክ በዚህ አያበቃም። ታዲያ ቱባዕ አልየማኒ 300 ቤቶችን ሲሰራ መሃል ላይ የከተማዋ ማዕከላዊ ቦታ ላይ የሰራው ቤት ከሁሉም ከ299ኞቹ የተለየ ነበር። ቤቱ እንደ ሌሎቹ ground ላይ ያለ ወይንም መሬት ላይ ያለ ሳይሆን ፎቅ ቤት ነበር። ባለ አንድ ፎቅ ቤት በግዝፈቱም በውበቱም ከሌሎቹ እንዲለይ ተደርጎ በጀት ተበጅቶበት የተሰራ ቤት ነበረ። በመሆኑም የአብረውት የሚዞሩትን ሊቃውንት አሚር ወይንም መሪ ትልቁን ሊቀ ሊቃውንት እዚህ ቤት ውስጥ እንዲኖር ፈቀደለት። አንተ እዚህ ቤት ትኖራለህ፣ ልጅህም የልጅ ልጆችህም ይህንን ቤት እየተዋረሳችሁ ትኖራላችሁ። ፈጽሞ መሸጥ አይቻልም። ይህ ቤት የእናንተ ሳይሆን መጨረሻ የሚመጣው የነቢያት መደምደሚያው የሙሐመድ ቤት ነው። እሱ ሲመጣ አንተም ሆንክ ልጆችህ የልጅ ልጆችህ ቤቱን ለሱ እንዲለቁለት አደራ። ይሄ ወስያዬ ነው፣ ንግግሬ ነው፣ እንዳትኸልፉት ብሎ አስጠንቅቆ ሊቀ ሊቃውንቱ እዛ ቤት እንዲኖሩ ፈቀደላቸው። አሁንም የዚህ ሰው ታሪክ አያበቃም። ይህ ሰው በወርቅ ቀለም ባለሶስት ቤት ግጥም አስጻፈ። የሚገርም ብራና ላይ ድንቅ የሆነ ግጥም ጻፈ። እዚህ ግጥም ውስጥ ብዙ ነገር ተካቷል።
የግጥም ቤቱ ከራሱ የተገኘ ሲሆን شهدت على أحمد أنه رسول من الله باري النسم لو مد عمري إلى عمره لكنت وزيرا له وابن عم وجاهدت بالسيف أعداءه وفرجت عن صدره كل غم። አላሁ አክበር። በወርቅ ውሃ ብራና ላይ የተጻፈው ግጥም ይሄ ነው። شهدت على أحمد أنه አሕመድ እንደሆነ መስክሬያለሁ። رسول من الله باري النسم ከዓለማቱ ጌታ የተላከ ነቢይ መሆኑን መስክሬያለሁ። فلو مد عمري إلى عمره የኔ ዕድሜ ወደሱ ዕድሜ ቢሻገር ወይንም ዕድሜ ረዝሞ ባገኘው لكنت وزيرا له وابن عم የእሱ ተከታይ ሆኜ አማካሪ ሆኜ እንዳጎት ልጅ ሳግዘው እንደ ወንድም ሳግዘው ኖር ነበር። وجاهدت بالسيف أعداءه ጠላቶቹንም በጦር እየተሞሻለኩ አጠፋለት ነበር። وفرجت عن صدره كل غم ቀልባቸው ላይ የሚመጣን ማንኛውንም ጭንቀት አስወግድላቸው ነበር፣ ሁለንተናዊ ድጋፍ እሰጣቸው ነበር የሚል መንፈስ ያለው ግጥም ነው። ይህ በነቢዩ ማመኑን የመሰከረበት شهدت على أحمد ያለበት ግጥም ነበር። ታዲያ ይህንን በወርቅ ውሃ የተጻፈ ግጥም በጥሩ ብራና ላይ አስጽፎ በነሐስ በተሰራ አምቦልክ ውስጥ ተጨምሮ ይህ የመጨረሻው ነቢይ አሕመድ ሲመጣ የሚሰጠው የኔ መልእክት ነው ብሎ ለሊቀ ሊቃውንቱ የነቢዩ ቤት ላስቀመጣቸው ሰው ሰጣቸው። ይህንን እስኪመጡ ድረስ የአላህ መልእክተኛ እየተዋረሳችሁት ቆዩ አላቸው። ከዚያ በኋላ ጡባዕ አልየማኒ ይህንን ወስያውን ጥሎ ለነቢዩ ሰለላሁ ዐለይሂ ወሰለም ቤት ሰርቶና ቤቱን ለሳቸው ወቅፍ አድርጎ ሰጥቷቸው ወደ መወለጃቸው ከተማ መካ ሄደ። መካ እንደደረሰ ራሱን ተላጭቶ ጠዋፍ አድርጎ በበይቱላሂል ሐራም በካዕባ ዙሪያ ከፍተኛ የሆነ ቁጥር ያለው ግመሎች አርዶ የሀገሩን ሰው በመጥራት ከፍተኛ ድግስ አደረገ። ሁሉንም ጋበዛቸው። በሚደንቅ ሁኔታ ማር አስመጥቶ ማሩን ብርዝ አስደርጎ የሀገሩ ሰው ብርዝ ሲጠጣ ስጋ ሲበላ ዋለ። ፌሽታ ሆነ። ከዚያ በኋላ ካዕባን በታሪኳ ለመጀመሪያ ጊዜ ለሷ የሚመጥን ልብስ ሰርቶ ካዕባ እንዲለብስ አደረገ። ከዚያ በፊት የካዕባ ቤት ተገንብቶ ልብስ ለብሶ አያውቅም። አሁን እኛ እንደምናውቀው ጥቁር ልብስ ይለብሳል። ከዚያ በፊት ጡባዕ አልየማኒ እስኪያለብሰው ድረስ ካዕባ ግንቡ ፊት ለፊት ይታይ ነበር። እንደዚሁም ለካዕባ ድፍን የነበረውን ካዕባ ክፍት የሆነ በር አሰራለት። ከዚያም ጡባዕ አልየማኒ ወደ ሀገሩ ወደ የመን ተመለሰ። አሁን ወደ ሁለተኛውና ከነቢዩ ጋር ወደሚያስተሳስረው ድንቅ ታሪክ ደግሞ እናልፋለን። ጡባዕ አልየማኒ ከሞተ ከ300 ዓመታት በኋላ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ተወልደው አድገው ንቡዋ ተቀብለው 40 ዓመታቸው አልፎ ለ13 ዓመታት መካ ላይ እየተንገላቱ የአላህን ዲን ከፍ ለማድረግ ዳዕዋ ሲያደርጉ ከቆዩ በኋላ በመጨረሻው ሰዓት በአላህ ተባረከ ወተዓላ ትዕዛዝ ወደ የስሪብ ተሰደዱ። የስሪብ ሲደርሱ የየስሪብ ሰዎች አብዛኛዎቹ አምነው ነበር። በመሆኑም ነቢዩን ሰለላሁ ዐለይሂ ወሰለም እቤታቸው አሳርፈው ለመንከባከብ ሁሉም ጓጉቶ ነበር። እባክዎን የአላህ መልእክተኛ እኛ ቤት ይረፉ፣ እባክዎን የአላህ መልእክተኛ እኔ ቤት ይረፉ፣ የኔ ቤት ከሌላው የተሻለ ነው፣ እኔ ከሌላው የተሻልኩ ሀብታም ነኝ፣ ቤቴ ምቹ ነው እያለ ሰው ሁላ ነብዩን ያስጨንቅ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ደዑ ናቃ ፈኢነሃ መእሙራ፣ ግመሏን ተዋት፣ እሷ ታዛዥ ነች፣ አላህ አዟታልና እንዳርፍ የተፈለገበት ቦታ ላይ ሄዳ ታርፋለች እያሉ ግመሏን ተዋት። ያቺ ግመል በአላህ ትዕዛዝ ነቢያችንን ይዛ ዐለይሂ ሰላቱ ወሰላም አንድ ቦታ ላይ አረፈች። ያ ቦታ የአንድ ሰሃቢይ ቤት ነበር። ኻሊድ ብኑ የዚድ አልአንሳሪ ወይንም በሚታወቅበት ስሙ አቡ አዩብ አልአንሳሪ። ስለዚህ የአላህ ተባረከ ወተዓላ ፍቃድ ነቢዩ ሰለላሁ ዐለይሂ ወሰለም አቡ አዩብ ቤት እንዲያርፉ ሆነ ማለት ነው። ይህም ግመሏ ሄዳ በመቀመጧ ተረጋገጠ። ሁሉም ወደ ቤታቸው ሄዱ። አቡ አዩብን አልአንሳሪ ነቢዩን ወደ ቤቱ አስገብቶ ከቅርብ ባልደረቦቻቸው ጋር ከፍተኛ የሆነ ግብዣ አደረገላቸው። ሲበላ ሲጠጣ ተቆየ። ከዚያ በኋላ ወደ ምሽት አካባቢ ኻሊድ ብኑ ዘይድ አቡ አዩብን አልአንሳሪ ጉድ ይዞ መጣ። የሚደንቅ ነገር፣ የሚደንቅ ክስተት። በነሐስ አምቦልክ የተቀመጠ በወርቅ ውሃ የተጻፈ ብራና የወርቅ ግጥም ይዞ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጣ። እናም የአላህ መልእክተኛ ሆይ፣ ይህ ካቢረን አን ካቢር ከአያት ቅድመ አያቶቼ የወረስኩት ለመጨረሻው ዘመን ነቢይ እንዲሰጥ የተጣለብን አደራ ነው። እናም ይህ ከቱባዕ አልየማኒ የተላከሎ ደብዳቤ ነውና እንኩ ብሎ አስረከባቸው። የአላህ መልእክተኛ አምቦልኩን ከፍተው ውስጥ ያለውን ብራና አወጡት። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ የማይችሉ በመሆናቸው እስኪ አንብብልኝ ብለው ለዓሊይ ሰጧቸው። ዓሊይ ብን አቢ ጣሊብ ወዲያውኑ አነበቡት። ሸሂድቱ ዐላ አሕመድን አነሁ ረሱሉን ሚነላሂ ባሪ ነሰብ ፈለው ሙደ ዑምሪ ኢላ ዑምሪሂ ለኩንቱ ወዚረን ለሁ ወብነ ዐም ወጃሀድቱ ቢሰይፊ አዕዳአሁ ወፈረጅቱ ዐን ሰድሪሂ ኩለ ገም። እዛ አካባቢ የነበሩት ሰሃበቶች ሁሉም በአንድነት አላሁ አክበር አላሁ አክበር አሉ። አቡ አዩብ አልአንሳሪ ተናግሮ አልጨረሰም። ይህ ከሱ የተላከለው ደብዳቤ ነው። ነገር ግን ይህንን ቤት ደግሞ ካዩት ዲና ላይ የትሪብ ላይ ከሁሉም ተለይቶ በውበቱም በግዝፈቱም የተለቀ ቤት ያኔ ቱባዕ አልየማኒ ላንቱ ለሙሐመድ ብሎ ያሰራውና አንቱ እስክትመጡ ድረስ በአደራ እኛ እንድንኖርበት የተተወልን ቤት ነው ሲል በድጋሚ አበሰራቸው። በድጋሚ አላሁ አክበር ቀለጠ መንደሩ። አቡ አዩብን አልአንሳሪ ኻሊድ ብኑ ዘይድ የሊቀ ሊቃውንቱ ያኔ ቤቱ የተሰጠው ሰው የልጅ ልጅ የልጅ ልጅ ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላ ተሱቡ ቱባዕን ፈኢነሁ ቀድ አስለም፣ ከዚህ በኋላ አንድ ሰው ቱባዕን እንዳይሰድብ መስለሙን አረጋግጧል አሉ። በአንድ አምላክ ያምን ነበር። በተጨማሪ በመጨረሻው ዘመን ነብይ ያመነ፣ ሙስሊምነቱ ተረጋገጠ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊምነቱን መሰከሩለት። ላ ተሱቡ አስዓድ አልሕሚሪ፣ አስዓድ አልሕሚሪንም እንዳትሳደቡ፣ ፈኢነሁ አወሉ መን ከሰል ካዕባ፣ ካዕባን ለመጀመሪያ ጊዜ ልብስ ያለበሰው እሱ ነውና ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም በድጋሚ ተናገሩ። በሚደንቅ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ኢብኑ አቢ ዱንያ በመጽሐፋቸው እንዳስቀመጡት የመን ሰንዓ ላይ የሆነ ቦታ ሲቆፈር ሁለት ቀብር ተገኘ። ይህ ቀብር አናቱ ላይ የሆነ ለውሕ አለ፣ ወይንም ሰኽራ ድንጋይ ማለት ነው። ድንጋዩ ላይ የተቀረጸ ጽሑፍ ነበር። ቀብሩ ሲከፈት ሁለት ቆንጆ ቆንጆ ሴት ልጆች አካላቸው ሰውነታቸው ምንም ሳይሆን ነበር የተገኘው። ታዲያ ኢብኑ አቢ ዱንያ እንደሚሉት እዛ ጋር የተጻፈው ሃዛ ቀብሩ ሒቢ ወለሚስ ኢብነተይ ቱባዕ አልየማኒ፣ እነዚህ እዚህ ውስጥ የተቀበሩት ሁለቱ የቱባዕ ልጆች ሒቢና ለሚስ ናቸው የሚል ጽሑፍ ተገኝቶ ነበር። ይህ ደግሞ እነዚህ ሁለት የቱባዕ ልጆችም በጊዜው በአላህ የሚያምኑና በነቢዩ ሰለላሁ ዐለይሂ ወሰለም ያመኑ መሆናቸውን ያሳያል። ድንቅ ነው። ከዚህ ታሪክ የምንማረው ነገር አላህ ተባረከ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ወደ የትሪብ ሲመጡ እንኳን የሰው ቤት እንዲያርፉ አላደረገም። በቱባዕ አልየማኒ በተገዛላቸው በተገነባላቸው በራሳቸው ቤት አኖራቸው። ከዚያ በኋላ ግን የአላህ መልእክተኛ ቤቱን ለአቡ አዩብ በሀዲያ መልክ ወይንም በስጦታ መልክ ሰጥተውት ለራሳቸው ከመስጊዳቸው አጠገብ ሌላ ቤት ሰርተዋል። ለዛሬ ያቀረብኩላችሁ ይህ ድንቅ ታሪክ እንዳስደሰታችሁ ተስፋ አደርጋለሁ። የተሰማችሁን ስሜት comment ላይ እንድትጽፉልኝ፣ ሌሎች እንዲሰሩላችሁ የምትፈልጓቸው ታሪኮች ካሉም እንደዚሁ በ comment እንድታሳውቁኝ አደራ እላለሁ። ለዛሬ እዚህ ላይ አበቃለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም።